የሰብአዊ መብቶች ሲጣሱ ብሎም ሲደፈለቁ ይታያል። በሚሊዮን የሚቆጠሩ ሰላማዊ ሰዎችም በጦር መሳሪያ ግጭቶች መከራቸውን ማየታቸውን ቀጥሏል። ኢትዮጵያ ውስጥ በግጭት ጦርነቶች ወቅት የሰላማዊ ዜጎች የሰብአዊ መብት አጠባበቅ ምን ይመስላል? የዛሬው ውይይት በዋናነት ከሚያተኩርባቸው ነጥቦች አንዱ ነው። በውይይቱ እንዲሳተፉ ሶስት እንግዶችን ጋብዘናል። እንግዶቻችን ራሳቸውን ያስተዋውቃሉ።
ጤና ይስጥልኝ። መስዑድ ገበየሁ እባላለሁ። ከኢትዮጵያ መብት ድርጅቶች ህብረት ዳይሬክተር ነኝ።
ፍስሀ ተክሌ እባላለሁ። ከአምነስቲ ኢንተርናሽናል የክልላዊ ወይም regional researcher ወይም አጥኚ ነኝ የአፍሪካ ቀንድ ላይ።
ያሬድ ኃይለማርያም እባላለሁ። የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር።
በጣም ጥሩ አድማጮች፣ የኢትዮጵያ ሰብአዊ መብቶች ኮሚሽንም የውይይቱ ተሳታፊ እንዲሆን በስልክም በኢሜይልም ግብዣ አቅርበን ነበር። ሆኖም ኮሚሽኑ በስራ ጫናና ጉዞ የተነሳ መሳተፍ እንደማይችል በኢሜይል አሳውቆናል። እንግዶቻችን በውይይቱ ለመሳተፍ ፈቃደኛ በመሆናችሁ ከልብ እናመሰግናለን። በቀጥታ ወደ ውይይታችን እንለፍ። ኢትዮጵያ ውስጥ በተለያዩ ጊዜያት በሚከሰቱ ግጭቶችና ጦርነቶች የተነሳ በግጭቶቹ ተሳታፊ ያልሆኑ ሰዎች ላይ የሚደርሰው የሰብአዊ መብት ጥሰት ምን ደረጃ ላይ ነው ማለት ይቻላል? አቶ መስዑድ ከርሶ ልጀምር።
እሺ፣ አመሰግናለሁ። በቅድሚያ ለአዲሱ ዓመት ስላደረሰን ሁላችንንም አድማጮችም ለዚህ ስለደረሱ እንኳን ደስ አላችሁ ማለት ፈልጋለሁ። ከዚሁ ጋር ተገናኝቶም ሰሞኑን ወደ 35 የምንሆን ሀገር በቀል የሲቪል ማህበራት በተለይ አዲሱን ዓመት ምክንያት በማስመልከት የሰላም ጥሪ በተለይ በግጭት ለሚሳተፉ ወገኖች ትኩረት ያደረገ ግን ደግሞ ሲቪል ማህበራትንም ሚዲያንም ሌሎችንም ባለድርሻ አካላት የድርሻቸውን ኃላፊነት ተወጥተው ሰዎች በሰላም የሚኖሩበት አዲስ ዘመን አዲስ ዓመት እንዲሆን ምኞታችንንም ጭምር ገልጸናል። እንግዲህ በግጭት ሁኔታን ስናይ ብዙ ጊዜ ግጭቶች በአንድም በሌላም ታስቦም ሳይታሰብም የሰብአዊ መብት ጥሰትን የሚያስከትሉ ስለሆነ በግጭት ሁኔታ ባጋጠመ ጊዜ በተለይ በልዩ ሁኔታ የንጹሐንን ወይም በጦርነት የማይሳተፉ ግለሰቦችን እና ሰዎችን ንብረትንም ጭምር እንደዚሁ ጥበቃ በልዩ ሁኔታ ለማድረግ ከመደበኛው የሰብአዊ መብቶች ዓለም አቀፍ የሰብአዊ መብቶች ድንጋጌ በተጨማሪ የጦርነት ሕግ የምንለው humanitarian law አለ። ስለዚህ እነዚህና ሌሎችም ከስደተኞች ጋር የተገናኙ ተፈናቃዮችን የሚመለከቱና ሌሎችንም ልዩ ጥበቃ የሚሹ የማህበረሰብ ክፍሎች አካል ጉዳተኞችን፣ ህጻናትን፣ አረጋውያንን ጭምር የሚመለከቱ የተለያዩ ዓላማ ኖሯቸው ግን በዋናነት የሰብአዊ መብቶችን በተሟላ ሁኔታ ለመጠበቅና ለማስከበር የሚቻልበትን ሁኔታ ለመፍጠር የወጡ የህግ ማዕቀፎች አሉና በተለይ ግጭት ባጋጠመ ጊዜ በማናቸውም ጊዜ የሰብአዊ መብት ጥሰት መከሰት የለበትም። የሁሉንም የሚያስማማ ነው፣ መርሁ እሱ ነው። ሆኖም ግን በተለያዩ ምክንያቶች ግጭቶች ካጋጠሙ ደግሞ በተለይ በግጭት የሚሳተፉ አካላት ልዩ ጥንቃቄ ማድረግን፣ ይሄ ግጭት በመከሰቱ ምክንያት ደግሞ ተጨማሪ የሰብአዊ ድጋፎችን እና የሰብአዊ መብት ከለላዎችን የሚያስፈልግባቸው ሁኔታዎች ስለሚመጡ ተጨማሪ ዓለም አቀፍ ተቋማትም ሀገር በቀል የሲቪል ማህበራትም ሌሎችም ደግሞ extra measure ወይም ተጨማሪ በልዩ ሁኔታ ትኩረት አድርጎ መስራትን የሚጠይቁ ናቸውና በግጭት ጊዜ እንዲህ አይነት ነገሮች በጣም በጣም አሳሳቢ የሚሆኑ አንዳንድ ጊዜ ታስቦም አንዳንድ ጊዜም ደግሞ የጎንዮሽ ጉዳት በመሆን accidentally አንዳንድ ጊዜም ደግሞ ጉዳቶቹ ከደረሱ በኋላ ይህንን የግጭት ሁኔታ እንደ ምክንያት በመጠቀም ተጠያቂነትም የማይመጣበት ተጎጂዎች የማይካሱበት እንዲህ አይነት አሰራሮች ስላሉ ጉዳዩን የበለጠ አስፈላጊ የሚያደርገው ይሆናል ማለት ነው።
እሺ አቶ ያሬድ፣ በእናንተ ግንዛቤ በአጠቃላይ ኢትዮጵያ ውስጥ ሰላማዊ ሰዎች ላይ የሚደርሰው የመብት ጥሰት ምን ይመስላል በእናንተ እይታ?
አመሰግናለሁ። ያው አንደኛ ሀገሪቷ ግጭት ውስጥ ያለች መሆኑ ይታወቃል። ቅድም አቶ መስዑድም ገልጾታል በደንብ። በዛ ምክንያት ግን ከጦርነቱ ጋር የተያያዙ ብቻ ሳይሆኑ በሌሎች የሀገሪቷ ክፍሎች በቤኒሻንጉል ጉሙዝ፣ በኦሮሚያ ክልል፣ በአማራ ክልል የተወሰኑ ቦታዎች፣ በአፋር፣ ትግራይ ደግሞ እንግዲህ ሙሉ በሙሉ isolate የተደረገ ማህበረሰብ ያለበት፣ ይቅርታ ለእንግሊዘኛው፣ በጦርነቱ ምክንያት ከሌላው የቀረው የኢትዮጵያ ሕዝብ ተገልሎ ያለ እና ችግር ውስጥ ያለ ሕዝብ ነው። ስለዚህ በጥቅሉ ኢትዮጵያ ውስጥ ከመቼውም ጊዜ በከፋ ሁኔታ የሰብአዊ መብት ጥሰት እየደረሰ ነው። ሊያውም በጣም የሚያሰቅቁ ባህሪ ያላቸው ከዚህ በፊት ሰምተናቸው አይተናቸው ማናቅ አይነት የመብት ጥሰቶች በጅምላ በጣም በርካታ ሰዎች አሁን በቅርቡ ኦሮሚያ ክልል ውስጥ በአንድ ጊዜ ከ400 በላይ ሰዎች በአሰቃቂ ሁኔታ ተገድለዋል። አሁን እንደውም እዛው ክልል ውስጥ ደግሞ እንደዚሁ በቅርቡ ሌሎች ቁጥራቸው መለስ ያለም ቢሆን በርካታ ሰዎች ጥቃት ደርሶባቸዋል። በጦርነቱም ውስጥ ደግሞ በርካታ ሴቶች፣ ህጻናቶች ሳይቀሩ ለወሲባዊ ጥቃት እና ለተለያዩ እንግልቶች ተዳርገዋል። በሚሊየን የሚቆጠር ሰዎች ከግጭት አካባቢ ሸሽተው መጠለያ ካምፕ ውስጥ ነው የሚገኙት እና በረጅም ጊዜ የሰብአዊ መብት አያያዝ ረገድ ኢትዮጵያ ዛሬ የገጠማትን አይነት እጅግ አስፈሪ፣ አደገኛ እና አሳሳቢ የሆነ ሁኔታ ገጥሟት የሚያውቅ አይመስለኝም።
አቶ ፍስሐ፣ ብዙውን ጊዜ በግጭት ጦርነት ወቅት የኢኮኖሚ፣ ማህበራዊና ባህላዊ መብቶችም መጣሳቸው ይሰማል። ይህ ኢትዮጵያ ውስጥ ምን ይመስላል በእናንተ ግምገማ?
እሺ፣ አመሰግናለሁ ማንተጋፍቶት እና መስዑድ እና ያሬድ። እንግዲህ ግጭት ውስጥ አደጋ ላይ የማይወድቅ የመብት አይነት የለም እና እነዚህ ቅድም እንደተባለው በህይወት የመኖር መብት፣ ንብረት እና የመሳሰሉት፣ የአካል ደህንነት መብት፣ እነዚህ የመሳሰሉት በሙሉ ችግር ላይ ይወድቃሉ። ግን ከዛ በተጨማሪ ደግሞ እንደተባለው በግጭት ወቅት የኢኮኖሚ፣ የማህበራዊና ባህል መብቶች አብረው ነው ችግር ውስጥ የሚወድቁት እና ለምሳሌ በዚህ በኢትዮጵያ ሰሜን ባለው ጦርነት ምክንያት እኛም ሪፖርት ባረግናቸው document ኦች ውስጥ ማየት ይቻላል እና ለምሳሌ አክሱም ላይ የነበረውን የአክሱም ሪፖርትን ብታየው የነበረው ነገር ሰው ወጣቶችን መግደል ነበረ። ግን ከዛ በተጨማሪ ደግሞ ለምሳሌ የሕክምና ተቋሞች ተዘርፈዋል፣ ጉዳት ደርሶባቸዋል። የሕክምና ተቋማት በተለይ እዚህ ውድ የሆኑ ማሽኖች ተወስደዋል። በተለይ በኤርትራ ወታደሮች ፋርማሲዎች ተዘርፈዋል ከነ መድኃኒቶቻቸው። ይህ እንግዲህ የጤና መብትን social right ከምንለው ውስጥ አንደኛው ነው። ከዛ በተጨማሪ ደግሞ የቤቱ እየዞሩም በቤታቸው ውስጥ ያለውን ጥሪት፣ ብር፣ ሞባይል፣ ወርቅ፣ ልብስ የመሳሰሉትን እና ምግብም ጭምር ሲወስዱ ነበር። ከግድያውና ከእንትኑ በተጨማሪ ደግሞ የህብረተሰቡ ለዕለት ተዕለት ኑሮ የሚያስፈልጉትን ንብረቶች እና ቁሳቁሶች በሙሉ ሲወስዱ ነበረ። ለምሳሌ ደግሞ ሌላ እንደዚሁ ብዙ ሪፖርት የሰራንበት ጦርነት ውስጥ በነበረ ያስገድዶ መድፈር ነበርና ትልቁ ከአስገድዶ መድፈሩ ጋር አብሮ የሚካሄዱ የነበሩ ደግሞ ሰዎችን በባህላቸው በማንነታቸው ምክንያት ማዋረድ፣ መስደብ ይታዩ ነበረ። ከዛ በተጨማሪ ደግሞ አብሮም ዝርፊያ ነበረ። ይሄ እንግዲህ ትግራይ ውስጥም ያየነው ነው። በኋላ ደግሞ አማራ ክልልም ላይ የትግራይ ተዋጊዎች በሄዱበት ጊዜ እንደዚሁ ከተደፈሩት ሰዎች ከብትም የምግብ ቁሳቁስም ንብረትም እንደዚህ ይወስዱባቸው እንደነበረ ነግረውናል። በዚህ በግጭት ውስጥ እንግዲህ እነዚህ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ መብቶች ችግር ውስጥ ይገባል። ለምሳሌ ከአንድ ዓመት በላይ ትግራይ ከአቶ ያሬድ እንዳለው ተከልላ ቆይታለች። በዚህ ምክንያት እና በባንክ አገልግሎት የለም፣ የኢንተርኔት አገልግሎት የለም፣ የመብራት አገልግሎት በጣም የተቆራረጠ ነው። በዚህ ምክንያት ብቻ ከመደበኛ ኑሯቸው ወደ እርዳታ ጠባቂነት፣ ከመንግስት ሰራተኝነት፣ ከግል ሰራተኝነት ወደ እርዳታ ጠባቂነት የተቀየሩ ሰዎች አሉ። ስለዚህ ግጭትና አብሮ ተከትለው የሚመጣው እንደዚህ ድርጊቶች የኢኮኖሚ፣ ማህበራዊና ፖለቲካዊ መብቶች ላይ ከፍተኛ ተጽዕኖ አላቸው፣ ጥሰቶችን ያስከትላሉ። ምናልባት ለዚህ ደግሞ ማሳያ የሚሆነው አሁን እዚህ ሰሜን ላይ ያለው ጦርነት እና በሱ ምክንያት የተፈጠረው massive የሆነ ወይም ደግሞ ብዙ ሰዎችን affect ያደረገ ጦርነት ነው።
ከዚህ ቀደም በተለያዩ መንገዶች ሰብአዊ መብቶች ላይ የተካሄዱ ጥናቶች ሳይጠናቀቁ ሌሎች የሰብአዊ መብት ጥሰቶች በየአቅጣጫው ሰላማዊ ሰዎች ላይ እንደሚፈጸሙ ይደመጣሉ። ይህ ጉዳይ ከዚህ ቀደም በነበረው የሰብአዊ መብት ጥሰቶች ምርመራ ላይ ምን ተጽዕኖ አለው? አቶ መስዑድ።
እሺ፣ እንግዲህ አሁን በተለይ አሁን ካለንበት እና ለባለፉት ከዓመት በላይ በቆየው ጦርነት እና በተለይ በሰሜኑ፣ ከዛ በተጨማሪ ደግሞ በኦሮሚያ፣ በቤንሻንጉል፣ በጋምቤላ እና በሌሎችም የኢትዮጵያ አካባቢዎች በተለይ ከሁለተኛው ዙር ግጭት በኋላ በህወሓትና በፌዴራሉ መንግስት መካከል በነበረውም ደግሞ በአማራና በአፋር ክልል የደረሱት ጉዳቶች በጣም መጠነ ሰፊ ናቸው። ከዚህም በላይ ናቸው። እነዚህን መሰረታዊ አገልግሎቶችን የማቅረብ ግዴታ ያለበት መንግስት ከመሆኑ አንጻር እነዚህ መሰረታዊ አገልግሎት ሰጪ ተቋማት የሚባሉት በሙሉ በተለይ የፍትህ ተቋማት፣ ሌሎችም መሰረታዊ የህዝብ አገልግሎት የሚሰጡ ተቋማት መውደም፣ እነዛን አገልግሎቶች አለማግኘት፣ እነዚህ በጣም ሰፊ ችግር የፈጠሩ ናቸው። ይህንንም የመጀመሪያውን ዙር ተከትሎ በተባበሩት መንግስታትና በኢትዮጵያ ሰብአዊ መብቶች ኮሚሽን በተደረገው ጥናት የቀረቡ ምክረ ሀሳቦች አሉ። እነዛ ምክረ ሀሳቦችም መንግስት አንዳንዶቹን አልተቀበላቸውም፣ አንዳንዶቹን ግን ተቀብዬ ተጠያቂነትን አመጣለሁ ብሎ በፈረንጆቹ November 2021 የወጣ ሪፖርት ነው። እስካሁን ድረስ ብዙ የቅድመ ዝግጅት ስራዎች እየተሰሩ በአራት ጉዳዮች ላይ ትኩረት ተደርጎ እንዳሉ እናውቃለን። እስካሁን ግን ያንን ተከትሎ በእርግጥም ተጠያቂነት የመጣ መሆኑን ያገኘሁት መረጃ የለኝም። አሁንም ቢሆን ይሄ የ2 ዓመት የ3 ዓመት ብቻ ሳይሆን በኢትዮጵያ ታሪክ ዜጎች የመብት ጥሰት ገጥሟቸው ወይም ደግሞ የመንግስት የስራ ኃላፊዎች ሊሆኑ ይችላሉ መጠየቅ ያለባቸው፣ ወይ ደግሞ ከመንግስት መዋቅር ውጭ ያሉ አካላት ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ፣ ሌሎችም ተቋማት ሊሆኑ ይችላሉ። እነሱን ተጠያቂ በማድረግ በኩል የኢትዮጵያ የሰብአዊ መብት አያያዙ ሁኔታ እስካሁን ድረስ ያልተሳካለት፣ አጠቃላይ በማህበረሰቡ ይሄ ችግር በመኖሩ ምክንያት ከምንም በላይ ግን ደግሞ የፍትህ ተቋማት ተጠያቂነትን በማምጣት በኩል ያላቸው አቅም፣ ያላቸው ልምድ እና ያላቸው የመንግስትም ቁርጠኝነቱ በዛ ልክ ባለመሆኑ እስካሁን ድረስ እስከ መቼ ድረስ ያለው የሰብአዊ መብት ጥሰት ተመርምሮ እነማን ተጠያቂ ሆነዋል፣ ምን አይነት የካሳ መንገድ መጥቷል፣ በዘላቂ እንዲህ አይነት ነገር እንዳይከሰት ደግሞ መፍትሄ የሚሰጠው እንዴት ነው የሚባለው ምናልባት እንግዲህ ሁላችንም በቅርብ የምንጠብቀው የብሔራዊ ምክክሩ አንዱ እኛም እንደ ሰብአዊ መብት ተሟጋቾች የምንጠይቀው ሁሌም እየጠየቅን ያለ ነው። አሁንም ሂደቱ አንደኛ አካታችነቱ ባለበት፣ በሁለተኛ ደረጃ ደግሞ ከሰብአዊ መብት ጥሰት አንጻር የሰብአዊ መብት ጥሰት ጉዳዮች እንደ ዋነኛ ጉዳይ ሆነው በዚህ ሂደት ውስጥ በኢትዮጵያ ታሪክ እስካሁን ድረስ በፖለቲካም በሌሎችም በማህበራዊ በኢኮኖሚያዊ መነሻነት ባላቸው ለደረሱ የመብት ጥሰቶች ተጠያቂነት እንዲመጣ የምንጠይቀው ነው የሚሆነው። ምናልባት ይሄኛው የሚሳካ ይሆናል ብዬ ተስፋ አደርጋለሁኝ። አሁንም የመብት ጥሰት ተጎጂ የሆኑት፣ ጾታዊ ጥቃት የደረሰባቸው፣ ንብረታቸውን ያጡ፣ ቤተሰቦቻቸውን ያጡ፣ በማይመለከታቸውና ምንም ተሳትፎ ባላደረጉበት ጉዳይ ተጎጂ ብቻ ሆነው የቀሩ ሰዎች ፍትህን ይጠይቃሉ። ይሄ ደግሞ መቼ ነው የሚመጣው ስንል አሁን ባልኩት መልኩ በጣም ብዙ ውስብስብ ችግሮች ስላሉ በቀላሉ የሚሆን ነው ብዬ የምገምተው አይደለም። ስለዚህ አሁን ባነሳሁት አግባብ አጠቃላይ ተጠያቂነትን በሚመለከት ብዙ መሰራት ያለባቸው ስራዎች ስላሉ እንደዚህ በቀላሉ እና በአጭር ጊዜ የሚሆን ነው የሚል እምነት የለኝም።
እሺ፣ አቶ ፍስሐ፣ የሰብአዊ መብቶች ጥሰቶችን በተመለከተ የሀገር ውስጥም ሆኑ የውጭ ሀገር የሰብአዊ መብት ተቆርቋሪ ድርጅቶች የምርመራ ውጤታቸውን በቶሎ አያሳውቁም፣ ያዘገያሉ፣ ከምርመራ ውጤቱ በኋላም ተጠያቂነት ለማስፈን ሲተጉ አይታይም የሚል ወቀሳ ይሰማል። ምን ይላሉ እርስዎ? እስቲ እንደ ድርጅቶች አጠር አድርገው ይንገሩን።
Well፣ ተገቢ ነው፣ ትክክል ነው። ትልልቅ የሆኑ የሰብአዊ መብት ጥሰቶች ተፈጽመው በወቅቱ ሪፖርት አይደረጉም በተለያዩ ምክንያቶቹ አንደኛ ለምሳሌ ውጭ ባለነው ሀገር ውስጥ ላሉ ዓለም አቀፍ የሰብአዊ መብት ተቋማት መንግስት አስፈላጊውን ትብብር አያደርግም። በተለያዩ ጊዜ ላይ ጠይቀናል ገብተን ስራ ለመስራት እና እንትን ለማለት ያ በማይሳካበት ጊዜ በማይሳካበት ሁኔታ በቶሎ ለመስራት ያስቸግራል። ሌላው ከርቀት ለመስራት ራሱ ያው በርቀት መስራት ideal አይደለም ወይም ጥሩ አይደለም። የሰብአዊ መብት investigation ግን ከርቀት ለመስራት ራሱ የስልክና የኢንተርኔት connection ኑ ወይም ግንኙነቱ በጣም አስቸጋሪ ነው። So የሚደረጉ investigation ኖችን ሁሉ immediately ለማውጣት ያስቸግራል። ሌላው የሰብአዊ መብት ድርጅቶች ሌሎች ጋር አላውቅም፣ በተለይ በኛ በምንሰራው የመዘገብነውንና document ያደረግነውን የሰብአዊ መብት ጥሰቶች በሙሉ ሪፖርት አናደርግም። ምክንያቱም አሁን ኢትዮጵያ ላይ በመዘገብነውና በመረመርነው ደረጃ ሪፖርት ብናደርግ ምናልባት በየሳምንቱ ሪፖርት ልናወጣ እንችል ነበረ። ግን አንደኛ መርጠን እና ከጊዜው ጋር በሚሄድ መልኩ ከኢትዮጵያ ጋርም ደግሞ እንደዚሁ የሚወዳደሩ ሀገራት አሉ። ምንጊዜም ስለ ኢትዮጵያ ብቻ ልናወራ አንችልም። አምነስቲ ሌሎች ሀገሮችንም እንደዚሁ priority መስጠት ያስፈልጋል። ስለዚህ ሁሉንም ሪፖርት ለማድረግ bandwidth ኡም capacity ውም ላይኖር ይችላል። ያ ማለት ግን አንድ ሪፖርት ይበቃል ከተሰራበት። አንድ ሪፖርት ላይ የሚሰጡ ነገሮች፣ recommendation ኖች ወይም ምክረ ሀሳቦች ለሌሎችም ሊጠቅሙ ይችላሉ። ምናልባት የዛሬ 2 ዓመት በፊት የሰጠነው ምክረ ሀሳብ ተተርጉሞ ቢሆን ኖሮ አሁን ከ2 ዓመት በኋላ የምናየው ውጥንቅጥ ውስጥ ላንገባ እንችል ነበር። አሁን ደግሞ እንደገና ጦርነት ተጀምሯል። ብዙ ነገሮችን አወሳስቧቸዋል እና እነዚህ ሁሉ ምክንያቶች አሉ። ግን ምክረ ሀሳብን መቀበል የሚጀምረው ሪፖርትን ከመቁጠር ብዬ ነው የማስበው።
በጣም ጥሩ አድማጮች፣ ቀደም ሲል እንደተናገርነው በውይይቱ የኢትዮጵያ ሰብአዊ መብቶች ኮሚሽንም ተሳታፊ እንዲሆን በስልክም በኢሜይልም ግብዣ አቅርበን ነበር። ሆኖም ኮሚሽኑ በስራ ጫናና ጉዞ የተነሳ መሳተፍ እንደማይችል በኢሜይል አሳውቆናል። ምናልባት አሁን የተነሳው ሀሳብ ላይም ሀሳብ የመስጠት እድል ያገኙ ነበር ቢሳተፉ ማለት ነው። አቶ ያሬድ፣ አሁን በተነሳው ሀሳብ ላይ እንደዚህ በርቀት የሚደረጉ ሰላማዊ ሰዎች ላይ ተፈጸሙ የተባሉ የሰብአዊ መብት ጥሰቶች በስልክም ይሁን በተለያዩ መንገዶች ቀጥታ ባልሆነ መንገድ የሚደረጉ ምርመራዎች ምን ያህል ተአማኒ ናቸው ማለት ይቻላል ለመቀበል?
ጥሩ ጥያቄ ነው። ነገሩ በርቀት የሚደረጉ ምርመራዎች ሀገር ውስጥ መግባት ያልተፈቀደላቸው ወይም ሀገር ውስጥ መግባት ያልቻሉ ዓለም አቀፍ፣ አህጉር አቀፍ ድርጅቶች ብቻ አይደሉም። አሁን ባለችው ኢትዮጵያ የርቀት ምርመራ የሚያደርጉት። ለምሳሌ ሀገር ውስጥ ያሉም ድርጅቶች ብዙዎቹ አካባቢዎች ለምሳሌ ምዕራብ ወለጋ ማንም ሄዶ የማጣራት ስራ ሊሰራ አይችልም። ሀገር ውስጥም ያሉ ድርጅቶች ያው ለአደጋው ለደረሰበት ቦታ በአካል ሊቀርቡ ይችላሉ እንጂ ቦታው ላይ ድረስ ሄደው ማጣራት አይችሉም። ብዙ ጊዜ የግጭቶች ክፋት ምንድን ነው? መንገዶች ይዘጋጋሉ። የአካባቢዎች ሁኔታ ለጸጥታ አመቺ አይደለም። በየቀኑ የሚካሄዱ ጥቃቶች፣ ጉዳቶች ስላሉ አንዳንዶቹም አካባቢዎች መንግስታዊ ያልሆኑ የታጠቁ አካላት እንደልባቸው የሚንቀሳቀሱባቸው ቦታዎች ስለሆኑ አሁን ባለው የኢትዮጵያ ሁኔታ አብዛኛው የሀገሪቷ ክፍል ውስጥ ሰዎች በተለይ ጋዜጠኞች፣ የሰብአዊ መብት ተሟጋቾች ሄደው ምርመራ ማድረግ የሚችሉባቸው ሁኔታዎች በጣም ውስን ናቸው። ስለዚህ የውጭ ድርጅቶች መግባት የማይችሉ ወይ ያልተፈቀደላቸው ብቻ ሳይሆኑ ሀገር ውስጥም በሰብአዊ መብት ጉዳይ ላይ መስራት፣ ማጥናት፣ ምርመራ ማድረግ የሚፈልጉ ድርጅቶች ሌላ አማራጭ ስለሌለ በስልክ አካባቢው ላይ ከሚታመኑ ምንጮች በፈጠሯቸው ሰፋፊ ኔትወርክ ወይም ስር የሰደዱ ትውውቆች እነዚህ ላይ መሰረት አድርገው ነው መረጃ የሚሰበስቡት። የሰብአዊ መብት ጥሰት ምርመራ በሁለት መንገድ ይካሄዳል። የራሱ ስርዓት አለው። አንደኛ ጥቃቱ ወይም የመብት ጥሰቱ ተፈጸመ የሚባለው ቦታ ላይ መርማሪ የሆነው አካል፣ ድርጅት፣ ግለሰብ ቦታው ላይ ተገኝቶ ምስክሮችን፣ ተበዳዮችን በራሱ ቃላቸውን ተቀብሎ የአካባቢው ላይ ያሉ የመንግስት አካላትን ጠይቆ የምርመራ ስራ ሊሰራ ይችላል። ቀጥተኛ የሆነ መረጃ ከተበዳዮችም ከምስክሮችም ራሱ ሊሰበስብ ይችላል። ይህ ባልሆነበት ሁኔታ ግን የሰብአዊ መብት ተሟጋች ድርጅቶች ቦታው ላይ መገኘት ስላልቻሉ አፋቸውን ዘግተው አይቀመጡም፣ አርፈው ሊቀመጡም አይችሉም። የሚያደርጉት ነገር ምንድን ነው? ምርመራው በርቀት የተሰራ መሆኑን፣ በዛ ምክንያት አንዳንድ ክፍተቶች ሊኖሩባቸው እንደሚችሉ በመግለጽ በምን መንገድ የምርመራውን ስራ እንዳካሄዱ ገልጸው እንዲህ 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 አይነት መረጃዎች ከታመኑ ምንጮች ደርሰውናል። ስለዚህ የሚመለከተው አካል አካባቢው ላይ በነጻነት መንቀሳቀስ የሚችለው መንግስት ነው። ያ ምክረ ሀሳብ ላይ የሚያነሱት እነዚህ በርቀት ያጣራናቸው ነገሮች እውነት መሆናቸውን፣ ችግርም ካለ መረጃዎቹም ስህተት ከሆኑ እንዲያጣራ፣ እውነት ከሆኑም በአስቸኳይ የእርምት እርምጃዎች፣ የማሻሻያ እርምጃዎች፣ የመብት ጥሰቱን የማስቆም እርምጃዎች እንዲወሰዱ ለመንግስት አቤቱታ ማቅረብ አለባቸው እንጂ ቦታው ላይ መገኘት ስላልቻሉ አሁን ትግራይ ውስጥ ሰዎች በምግብ እጥረት በተለያየ ምክንያት የህወሓት ታጣቂዎችም ጭምር በሚፈጽሟቸው ችግሮች የመብት ጥሰት ይደርስባቸዋል። ያንን በርቀት መረጃው ከተገኘ ሰዎች መርማሪዎች ትግራይ ውስጥ ስላልሄዱ ሪፖርት አይወጣም ማለት አይደለም እና ይሄ እንደየሁኔታው ችግሩ እንዳለበት አካባቢ ይወሰናል የምርመራው ስራ። የትኛውም ድርጅት በርቀትም ላይ ሆኖ የሚያጣራቸው መረጃዎች የውሸት አይደሉም። ምናልባት የተጨመረ የሚቀነሱ ነገሮች ይኖራቸዋል እንጂ እና የሚጣሉ አይደሉም። አምነስቲም፣ ሂውማን ራይትስ ዎችም ሌሎችም ድርጅቶች ከሀገር ውጭ ሆነው እዚህ ሀገር ውስጥም ያሉ ድርጅቶች አዲስ አበባ ሆነው ወለጋ ወይ ቤኒሻንጉል ያለን ችግር ሪፖርት ቢያወጡ ሪፖርታቸው መደመጥ አለበት እንጂ ውድቅ የሚደረጋል።
ሰላማዊ ሰዎች ላይ የሚደርሱ የሰብአዊ መብት ጥሰቶች በዓለም አቀፍ የሰብአዊ መብቶች ሕግጋት አንጻር እንዴት ይታያሉ? ጥፋት አድራሾቹስ ምን አይነት ቅጣት ይጠብቃቸዋል? አቶ ፍስሐ።
እሺ፣ እንግዲህ አሁን ዓለም አቀፍ ሕጉ ላይ ዓለም አቀፍ የወንጀል ሕግ የሚባለው ክልል ውስጥ ልንገባ ነው እና በዓለም አቀፍ የወንጀል ሕግ የሚባሉ ተብለው የተቀመጡ አራት አይነት ወንጀሎች አሉ። አንደኛው ስብዕና ላይ የሚፈጸም ወንጀል የሚባለው crimes against humanity በጦርነትም ጊዜ ያለ ጦርነትም ጊዜ ጦርነትም ሳይኖር ሊፈጸም የሚችል ወንጀል ነው። ሌላው ደግሞ war crimes የምንላቸው ናቸው። War crimes ማለት የጦርነት ሕጎችን በመተላለፍ የሚፈጸሙ ጥሰቶች ናቸው፣ ወንጀሎች ናቸው። ጦርነት ሕጎች እንግዲህ በጄኔቫ ኮንቬንሽን 1949 በአውሮፓውያን አቆጣጠርና እነዚህ ደግሞ ተጨማሪ ፕሮቶኮሎች አሉ 1977 እና 2005 እነዛ ላይ የተቀመጡትን ሌሎችም እንደዚህ ተመሳሳይ የተወሰኑ ህጎች አሉ። እዛ ውስጥ የተቀመጡትን በመተላለፍ የሚፈጸሙ ከሆነው war crimes ወይም የጦርነት ወንጀሎች ይባላል። ሌላኛው genocide ነው ወይም የዘር ማጥፋት ከሆነ እዛ ውስጥ ይገባል። አራተኛው crime of aggression ወይም ደግሞ ሉዓላዊነትን የመድፈር የሚባለው ነው። በ Rome Statute፣ በ International Criminal Court ማቋቋሚያ አዋጅ ላይ የተቀመጡት እነዚህ ናቸው። ከነዚህ አንጻር እንግዲህ አሁን ኢትዮጵያ ውስጥ ተፈጽመዋል ብለን እኛ document ባደረግናቸው የሰብአዊ መብት ጥሰቶች አብዛኛዎቹ እንዳየናቸው crimes against humanity ወይም ደግሞ በሰብአዊነት የተፈጸመ ወንጀል ብሎ ማለት ይቻላል። ስርዓት በተከተለ መልክ ወይም ደግሞ በተስፋፋ መልክ ወይ widespread በሆነ ሁኔታ ከተፈጸሙ አንዳንድ ሰብአዊ መብት ጥሰቶች crimes against humanity ወይም ደግሞ ሰብአዊነት ላይ የተፈጸመ ወንጀል ሊባሉ ይችላል። ሌላው war crimes ም እንደዚሁ ወይም የጦርነት ወንጀሎች ደግሞ እንደዚሁ በብዙ መልኩ አይተናል። እንግዲህ ሰላማዊ ሰዎችን መግደል ዓለም አቀፍም ሆነ non international armed conflict ወይም ደግሞ በዓለም አቀፍ ያልሆነ ጦርነትም ወይም ደግሞ የእርስ በርስ ጦርነትም ላይ ቢፈጸሙ ወንጀል የሆኑ ድርጊቶች አሉ። ለምሳሌ civilian ን መግደል፣ civilian ማለት ሰላማዊ ሰዎችን መግደል፣ ሰላማዊ ሰዎችን ማፈናቀል፣ ሰላማዊ ሰዎችን አስገድዶ መድፈር ወይም ጾታዊ ጥቃት ማካሄድ፣ እነዚህ በሙሉ አይተናል እና እነዚህ concurrently በአንድ ጊዜ crimes against humanity እና war crimes ወይም ደግሞ የጦርነት ወንጀል ሊሆኑ የሚችሉ ናቸው። So የተጠያቂነት mechanism ኡ ምንድን ነው ካልክ ኢትዮጵያ እንግዲህ ያው ICC አባል አይደለችም። ዋነኛ የተጠያቂነት መንገድ መሆን ያለበት እንደምታውቀው አገር ውስጥ ነው መሆን ያለበት። ያኛው የሀገር ውስጥ ስርዓቱ ያንን ማድረግ ሳይችል ወይም ደግሞ ፖለቲካና ፍላጎት እንደሌለ ሲታወቅ ወይ ደግሞ አቅም እንደሌለ ሲታወቅ የዓለም አቀፉ ስርዓት ይመጣል ማለት ነው። በዚህ ሁኔታ እንግዲህ ኢትዮጵያ አባል ስላልሆነች በዚህ ተጠያቂ ሊሆን የሚችለው በእነዚህ ወንጀሎች እኛ ወንጀል ሊሆኑ ይችላሉ፣ በዓለም አቀፍ ወንጀል ሊሆኑ ይችላሉ ብለን ባልናቸው ጥሰቶች ተጠያቂ ሊሆን የሚችለው የተባበሩት መንግስታት የጸጥታ ሸንጎ ወይም Security Council የሚባለው በእንግሊዝኛው ጉዳዩን ወደ ICC ዓለም አቀፍ የወንጀል ፍርድ ቤት የመራው ከሆነ ነው። ያን እንግዲህ ለመሄድ ያው ብዙ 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 ርቀቶች ናቸው ያሉት። እስካሁን ባለው ሁኔታ ግን ዋነኛው የመጀመሪያው step፣ መጀመሪያው እርምጃ መሆን ያለበት የተባበሩት መንግስታት ያቋቋመው የዓለም አቀፍ የሰብአዊ መብት ባለሙያዎች ኢትዮጵያ ላይ ማለት International Commission of Human Rights Experts on Ethiopia የሚያደርገው ምርመራ በዛ ወሳኝ ነው። በምን አይነት በኩል ይኬዳል? የኢትዮጵያ ስርዓትስ ለዛ የተመቻቸ ነው ወይ? ፖለቲካ ፈቃደኝነት አለ ወይ? የፍትህ system ኡ፣ የኢትዮጵያ የፍትህ system፣ የፍትህ ስርዓት ለዚህ የተዘጋጀ ነው ወይ? ይህን መሸከም ይችላል ወይ የሚለውን እንግዲህ evaluate አድርገው የምክር ሀሳብ የሚሰጡበት ይሆናል። ግን ለዚህ ኮሚሽን ደግሞ access ወይም ደግሞ ሀገር ውስጥ ገብቶ ስራው እንዲሰራ አስፈላጊ ትብብር ሊደረግለት ይገባል።
እስቲ በዚሁ አሁን በተነሳው ሀሳብ ላይ ሌሎቻችሁም ተሳታፊዎች ባለሙያዎች ሀሳባችሁን ስጡበት። አቶ ያሬድ ከእርሶ ልጀምርና ከዛም አቶ መስዑድን አስከትላለሁ።
እሺ፣ አብዛኛውን ሀሳብ አቶ ፍስሐ ጥሩ አድርጎ ገልጾታል። እነዚህ ቢያንስ እኔም አንዱ የምጋራው ነገር በኢትዮጵያ ሰብአዊ መብት ኮሚሽን እና በተባበሩት መንግስታት በጣምራ የተደረገው ምርመራ እጅግ ውስን የሆኑ ቦታዎች ላይ ብቻ ያለውን ችግር የሸፈነ ነው። ሊያውም ደግሞ ከመጀመሪያው የተኩስ አቁም በፊት በነበረው ሁኔታ ነው። እንደገና የተኩስ አቁሙ፣ የመጀመሪያው ተኩስ አቁም የአንድ ወገን ተኩስ አቁም ፈርሶ ጦርነቱ ከቀጠለ በኋላ ተስፋፍቶ በአማራም ክልል በአፋርም ክልል በርካታ ቦታዎች ላይ ብዙ ጉዳቶች ደርሰዋል። እዛው ትግራይም ውስጥ ብዙ ጉዳት ደርሷል። ስለዚህ እነዛ ጉዳቶች አልተመረመሩም፣ አልተጠኑም። በጣም ሰፊ አቅም፣ ሰፊ ጊዜ፣ ከፍተኛ አቅም ያላቸው ባለሙያዎች፣ የምርመራ ባለሙያዎች፣ ዓለም አቀፍ አቅም ያላቸው ባለሙያዎችን ሁሉ ይጠይቃል። ስለዚህ እነዚህ ሁሉ ወንጀሎች፣ ጥፋቶች በአግባቡ መጣራት መሰነድ አለባቸው በባለሙያ። አንዱ እንግዲህ እንደ ሰብአዊ መብት ተሟጋች የሚያሳስበን እነዚህ ነገሮች ገለልተኛ በሆነ አካል መመርመር፣ መጣራት እና በሁሉም አቅጣጫ የደረሰው ጉዳት መመዝገብ አለበት። ከዛ ቀጥሎ የወንጀል ተጠያቂነቱን ጉዳይ እንደዚሁ በገለልተኛ የፍትህ አካል መታየት አለበት እና ዓለም አቀፍ ድጋፍ ይፈልጋል። የጥቃቱ ስፋት ከፍተኛ ስለሆነ ስለዚህ የኢትዮጵያ ሰብአዊ መብት ኮሚሽን አሁንም አቅሙ ከተጠናከረለት እና ምናልባትም ከተባበሩት መንግስታት ወይም አዲስ ከተሰየመው የምርመራ አጣሪ ቅድም አቶ ፍስሐ ከጠቀሱት ጋር በጣምራ ሆነው አሁንም በቀሩት ቦታዎች በሙሉ በሙሉ በትግራይ ክልል የተፈጸሙት ጥፋቶች በደንብ ቢጣራ፣ already በተጣራው እስካሁን ድረስ በተጣራው እንኳን ቀድም አቶ ፍስሐ ከጠቀሳቸው አራት ዓለም አቀፍ ወንጀሎች ሶስቱ መፈጸማቸው ተረጋግጧል። ስለዚህ በወንጀል መፈጸሙ መረጋገጡ ተጠያቂዎች መኖራቸውንም ነው የሚያሳየው እና በኢትዮጵያ ፍርድ ቤቶች የሚጠየቁበትን ሁኔታ የሚመቻች ከሆነ እሱ አንድ ነገር ነው። ያም ካልሆነ እንግዲህ ወደፊት ጉዳዩ ወደ የተባበሩት መንግስታት የጸጥታው ምክር ቤት ከሄደ ወደ ዓለም አቀፍ ፍርድ ቤት መመራቱ፣ ምንም እንኳን ኢትዮጵያ የሮም Statute ን ስምምነትን የፈረመች ሀገር ባትሆንም በገለልተኛ ወገን የተጣራው መረጃ በሀገር ውስጥ ፍርድ ቤት የፍትህ ስርዓት ምላሽ የማያገኝ ከሆነ ጉዳዩ ወደ ዓለም አቀፍ ችሎት የሚሄድበት እድል ያለ ይመስለኛል እና ግን አብዛኛውን ነገር አቶ ፍስሐ በዝርዝር ሄዶበታል።
በጣም ጥሩ። አቶ መስዑድ፣ አሁን ተወያዮች ባነሱት ነጥብ ላይ የእርሶስ ሀሳብ ምን ይመስላል?
አመሰግናለሁ። እንግዲህ በተለይ በዓለም አቀፍ ወንጀል ተጠያቂነትን የሚያመጡ ወንጀል አይነቶችን ባህሪያቸውን እና የህግ ማዕቀፉ ምን ይመስላል የሚለውን አቶ ፍስሐ በደንብ ስላብራራው ወደ እሱ መሄድ አልፈልግም። ግን የሰብአዊ መብት ተቋማት አገር አቀፍም ሆኑ ዓለም አቀፍ mandate ኣቸው ወይም ስልጣናቸው ምንድን ነው? ተጠያቂነትን ከማምጣት አንጻር ሲባል ትልቁ ይሄ የግንዛቤ ማስጨበጡ የመብት ጥሰቶች እንዳይፈጸሙ ከመስራት በተጨማሪ የመብት ጥሰቶች ተፈጽመው ከተገኙ የሚመለከታቸው ስልጣን ያለው አካል አግባብነት ያለው እርምጃ ወስዶ ተጠያቂነት የሚመጣበትን፣ ተጎጂዎች የሚካሱበትን ስርዓት ማምጣት ነው እና ከአፈጻጸሙ ጋር በተገናኘ በዋናነት የመንግስትን ለሰብአዊ መብት ቀናኢ መሆን የሚጠይቅ ነው። ስለዚህ ምርመራዎችን ከማውጣት ያንን ምክረ ሀሳብ መንግስትም ሆነ ሌላውም የሚመለከተው ጫና አድርጎ ተጠያቂነት እንዲመጣ ግፊት ከማድረግ በዘለለ በመፈጸሙ በኩል ድርሻቸው በጣም አነስተኛ ነው። ያንን ለመፈጸም ግን ደግሞ ማስረጃ በጣም አስፈላጊ ስለሆነ በተለይ በተለያዩ ተቋማት የተለያዩ ሙያዊ advantage ኦች ወይም ጠቀሜታ ያላቸው ስለሚሆኑ አንዳንዶቹ ተቋማት በሆኑ ጉዳዮች ላይ የተለየና የተሻለ ልምድም ባለሙያም ስለሚኖራቸው እነዚህን ተጠቅሞ ተጠያቂነትን ለማምጣት ከመንግስት በኩል በተለይ ብዙ ይጠበቃል። ብዙ ጊዜም ይሄንን ነው የማናየው። ከተጠያቂነት አንጻርን በሚመለከት ግን ኢትዮጵያ ውስጥ አሁን ያልናቸው አብዛኛዎቹ ከአራቱም አይነቶች መፈጸማቸውን የሚያመላክቱ፣ አንዳንዶቹንም በትክክል ተፈጽመዋል ተብሎ ሪፖርት የሚቀርብባቸው የተለያዩ ተቋማት የተባበሩት መንግስታት ድርጅትና የሰብአዊ መብቶች ኮሚሽንን በጋራ ያደረጉትም ምልክት የሰጠባቸው፣ በተለይ በተለይ ደግሞ የህግ ማዕቀፍ ሁሉ የሌላቸው ጉዳዮች አሉ። የሀገር ውስጥ ህጉ በአግባቡ ተጠያቂነት ለማድረግ በተለይ ኢትዮጵያ በዓለም አቀፍ ወንጀል ፍርድ ቤት አባል ካለመሆኑ አንጻር በዓለም አቀፍ ብቻ ሳይሆን በአፍሪካ የሰብአዊ መብት ፍርድ ቤትም አባል አይደለችም እና ይሄንን በሚመለከት ዓለም አቀፍ ተጠያቂነትንና የኢትዮጵያን በሌላ መልክ ደግሞ ኢትዮጵያ ለአብዛኛዎቹ ዓለም አቀፍ ህጎች ፈራሚ ከመሆኗ፣ የህጉ አካል ያደረገች ከመሆኗ አንጻር በተለይ በተለይ የሀገር ውስጥ የፍትህ ስርዓቱ ለዚህ መልስ እንዲሰጥ ይጠበቃል። ምናልባትም አሁንም ቅድም መግቢያችን አካባቢ እንዳነሳ ነው ሰፊ ምርመራዎች ተደርገው እስከ ዛሬ ድረስ የተደረጉት ትልልቆቹ የሰብአዊ መብት ጥሰቶች በተለይ በእነዚህ በአራቱ ዋና ዋና ዓለም አቀፍ ወንጀል ተጠያቂነት ከሚያመጡ ተግባራት አንጻር ምናልባትም ለዚህ መፍትሄ የሚሰጥ ራሱን የቻለ ተቋም ማምጣት ሊሆን ይችላል። አሁን ያሉት ተቋማትንም በዚህ መልክ መፍትሄ መስጠት እንዲችሉ አቅማቸውን ማጠንከር ሊሆን ይችላል። በዚህ ሂደት ደግሞ ከዓለም አቀፉ ማህበረሰብም ከኢትዮጵያ መንግስትም ብዙ ነገር የሚጠበቅ ነው እና የሁሉም ነገር ማጠንጠኛው ተጠያቂነት ነው። አሁንም ዛሬም ነገም ተጠያቂነት የሌለበት፣ የህግ የበላይነት የሌለበት ስርዓት እንደ ስርዓት ዜጎችን ጥበቃ ማድረግ የሚችል አይሆንም። ዜጎች ጥበቃ የማያገኙ ከሆነ፣ ማንም ማንንም መብቱን በፈለገው ሁኔታ መጣስ የሚችል ከሆነ የመንግስት መንግስታዊ ሚና አነስተኛ ስለሚሆን ይሄ ደግሞ ወደ ስርዓት አልበኝነት፣ ሰዎች ንብረታቸውንም ህይወታቸውንም ሌሎች ነገሮቻቸውንም አጥተው ተጎጂ ሆነው እንደገናም ደግሞ ተጎጂውንም የመተቸት የ victim blaming የምንለው ሁሉ አይነት ነገሮች እየመጡ ስለሚመጡ ሁሉም ወደ ራሱን ለመጠበቅ ወደ ራሱ እርምጃ የሚሄድበት ሲሆን የመንግስትን በተለይ በኃይል መንግስትን መገዳደር ባህል እየሆነ የሚመጣ ስለሆነ monopoly of violence የምንለው ወይም ኃይል አማራጭ መጠቀም ያለበት ዜጎችን ለመጠበቅ መንግስት ከመሆኑ አንጻር እንዲህ አይነት ነገሮችንም እያዳከመ የሚሄድ ስለሆነ በጣም መሰራት አለበት ነው የምለው በዚህ አጋጣሚ።
ጥሩ፣ እሺ፣ እንግዲህ ውይይታችንን ወደ ማጠቃለሉ እየተቃረብን ነው።
ሰላማዊ ዜጎች ሰላማቸው ወደሚጠበቅበት የቀደመ ኑሯቸው እንዴት ይመለሱ? የሰላማዊ ዜጎች ሰብአዊ መብትስ በግጭት ወቅት እንዴት ይጠበቅ? አቶ ፍስሐ።
እሺ፣ እንግዲህ ያው ብዙ analysis ወይም ደግሞ ትንተና የሚሰጥበት ብዙ ጊዜ ግጭቱ ለምን ተፈጠረ፣ እንዴት ተፈጠረ፣ እንደዚህ የሚሉት ነገሮች ላይ ብዙ ጊዜ ትንተና ይሰጣልና ለምንድን ነው በዚህ ግጭት ውስጥ ግን ሰላማዊ ሰዎች በተለየ ሁኔታ ሌሎች ቦታ ባልታየ ሁኔታ በከፋ ሁኔታ ተጎጂ የሆኑት? ምንድን ነው የኢትዮጵያን ግጭት አሁን ያለውን ግጭት unique ያደረገው የሚለውን ነገር ማየት ያስፈልጋልና ቅድም እንደተባለው ስር የሰደደ የተጠያቂነት መጥፋት አለ ኢትዮጵያ ውስጥ ከግጭቱ በፊትም የነበረ ማለት ነው። ከግጭቱ ጋር ብቻ ያልጀመረ ስር የሰደደ የተጠያቂነት መጥፋት ወይም ደግሞ impunity የምንለው ወንጀል ፈጽሞ በተለይ የመንግስት አካላት ከሆኑ የፈጸሙት፣ የጸጥታ አካላት ከሆኑ የፈጸሙት ያለመጠየቅ ባህል አለ። ይሄ ስር የሰደደ ችግር ነው እና የዛ ውጤት ነው። ስለዚህ ሰላማዊ ሰዎችን በግጭት ውስጥ ለመከላከል ከተፈለገ ወይም ደግሞ ሰላማዊ ሰዎች ላይ የሚደርሰውን ጉዳት ለመቀነስ ከተፈለገ ይሄን የተጠያቂነት ማጣት ባህል መቅረፍ መቻል አለብን። ይሄን ለመቅረፍ ደግሞ መንግስት እና ሌሎችም በዚህ ግጭት ውስጥ የሚሳተፉ ወገኖች ቆራጥ የሆነ እርምጃ መውሰድ አለባቸው። አሁን ለሚፈጸም ብቻ ሳይሆን ከዚያ በፊትም ለነበረው ባለው ሁኔታ ማንኛውም የመንግስት የጸጥታ አካል ግለሰቦችን ገድሎ፣ ተቃዋሚዎችን ገድሎ፣ ሰላማዊ ሰው ገድሎ አለመጠየቅ እድሉ በጣም ከፍተኛ ነው። ስለዚህ በዚህ ሁኔታ ውስጥ ለምን ይጨነቃል? ጠላትም ቢሆን የታጠቀም ቢሆን ያልታጠቀም ቢሆን ከመግደል፣ ከመደብደብ፣ ከመዝረፍ ወደኋላ አይልም። ስለዚህ የዚህ የተጠያቂነት ችግሩ መቀረፍ መቻል አለበት። ይሄ ደግሞ በምን ይገለጻል? አገር ውስጥ ተቋማትን መገንባት፣ ለሀገር ውስጥ ተቋማት እምነት ማሳደር፣ ለ civil society ም ጭምር። እነዚህ ደግሞ አሁን ባለው ሁኔታ ደካማ ናቸው። እሱ ወደኋላ ወደዚህ ወደዛ የምንለው ነገር አይደለም። የሀገር ውስጥ የሰብአዊ መብት ተቋማት በኢትዮጵያ ውስጥ የተለያየ posture እንዳላቸው የሚገልጹ ቢሆንም ከገለልተኝነትም ከምንም አንጻር ብዙ ችግሮች እንዳሉባቸው ግልጽ የሚታዩ ነገሮች ናቸው። ከዚህ አንጻር እነሱን እስከዛ እስከሚደርሱ ደግሞ ከዓለም አቀፍ ህብረተሰብ የሚሰጠውን ድጋፍ በበጎ ተመልክቶ መቀበል፣ ለምሳሌ ከተባበሩት መንግስታትም ሆነ ከአፍሪካ ሰብአዊ መብት ኮሚሽን የተቋቋሙ ኮሚሽኖችን ተቀብሎ እነሱ የሚያቀርቡትን ምክር ሀሳብ መቀበል፣ ያ ቅንነት ካለ እነዚህ ዓለም አቀፍ እና ክልላዊ ተቋማት መጠቀም ከተቻለ silver bullet ወይም ደግሞ ችግሩን ወዲያው የሚፈታ solution የለም ወይም መፍትሄ የለም፣ ግን በሂደት መፈታት ይችላል ብዬ አስባለሁ።
አቶ መስዑድ፣ በግጭትም ሆነ ጦርነት ውስጥ ተሳታፊ ያልሆኑ ሰላማዊ ዜጎች ላይ የሚከሰቱ የሰብአዊ መብት ጥሰቶችን እንዴት መከላከል ይቻላል? እንደ መፍትሄ ሀሳብ።
እንግዲህ የተጠያቂነትን ጉዳይና በተለይ በግጭት ውስጥ የማይሳተፉ ሰዎችን ተጋላጭነት ለመቀነስ የመጀመሪያው መሆን ያለበት ግጭቶችን ለዘለቄታ መፍትሄ መስጠት ነው። ግጭት እስካለ ድረስ ተፈጥሯዊ ነው። ምንም 100% ንጹህ የሆነ እንዲህ አይነት targeting ሊኖር አይችልም በየትም ዓለም። ስለዚህ የመጀመሪያው መፍትሄው ለግጭቶች መነሻ የሆኑ ስር የሰደዱት ይሄ ከተጠያቂነት ስርዓት፣ ምናልባት የፖለቲካ ስርዓት ስሪቱ ከተለያዩ መንገዶች አንጻር ዘላቂ መፍትሄ መስጠት የመጀመሪያው መፍትሄ ነው የሚሆነው። ያው ጊዜ ሊፈልግ ይችላል። ብዙ ባለድርሻ አካላትን ወደፊት ማምጣቱ በራሱ ብዙ የራሱ ውስንነቶች ሊኖሩት ይችላሉ። ያም ሆኖ መፍትሄው ትልቁና የመጀመሪያው መፍትሄ ይሄ ነው። ሁለተኛው ደግሞ እነዚህ ነገሮች እንደተጠበቁ ሆነው መንግስት ደግሞ መንግስታዊ ኃላፊነቱን በአግባቡ ለመወጣት አግባብነት ካላቸው ዓለም አቀፍም ሆኑ ሀገር በቀል ተቋማት ከሲቪል ማህበራት ጋር በትብብር በአጋርነት መንፈስ መስራት። ዞሮ ዞሮ መንግስትም ህዝብን እጠብቃለሁ የህዝብ ተመራጭ ነኝ ነው። ዜጎች የሲቪል ማህበራትም የህዝብ ተጠቃሚነት እንዲመጣ ተጠያቂነት እንዲመጣ ግፊት ማድረግ ነው። ዓለም አቀፉ ማህበረሰብም በተለይ የሰብአዊ መብት ጉዳዮችን ከግጭት ጋር ተገናኝቶ ያሉ ጉዳዮችን ለዲፕሎማሲያዊ መልክ ማስያዣ እንደ ሁነኛ የሚያዩዋቸው ከመሆኑ አንጻር የሰብአዊ መብት አያያዝ የተሻለ የሆነ መንግስት የተሻለ ዓለም አቀፍ ተቀባይነት ይኖረዋል፣ ዓለም አቀፍ ድጋፍ ይኖረዋል። ተቋማትን ለማጠናከር አሁን ያላቸውን የተጠያቂነት ሂደቶች ለማምጣት ያንን እድል ይፈጥራል። ስለዚህ በትብብር መስራት ብቻው መንግስት ብቻ የሚያመጣው አይደለም። በተለይ ደግሞ ከመንግስት ውጭ ያሉት non-state actors የምንላቸው በተለይ የኃይል አማራጭን ይዘው የሚንቀሳቀሱ የፖለቲካ ፍላጎት ያላቸው ስብስቦች ደግሞ ፖለቲካዊ ፍላጎቶቻቸውን በሰላማዊ መንገድ ማሳካት ሁነኛ አማራጫቸው አድርገው በማናቸውም ጊዜ ከዚህ ውጭ በዚህ አሁን በግጭትና በኃይል አማራጭ መፍትሄ መምጣት የለበትም የሚለውን ነገር ማመን መቻል አለባቸው። ደጋፊዎቻቸውና አባላቶቻቸውም ይሄንን አበክረው ማስረዳት፣ ግፊት ማድረግና ባላቸው የውስጥ አሰራር ተጠያቂነትን እንዲያመጡ ማድረግ አስፈላጊ ነው። ከዚህ በተጨማሪ ይሄ በሲቪል ማህበራትም በመንግስትም በሌሎችም ሊሰራ የሚችለው ደግሞ የቅድመ ማስጠንቀቂያ ስራዎችን ማጠናከርም አስፈላጊ ነው። ብዙ ጊዜ እዚህ ሀገር በብዛት የተለያዩ ሲቪል ማህበራትም የፖለቲካ ፓርቲዎች፣ ሌሎችም እንዲህ አይነት ነገሮች ሊከሰቱ ይችላሉ የሚል በተደጋጋሚ ውትወታ ያደርጋሉ። ጥቆማዎች፣ አቤቱታዎችን ተከትለው በጊዜው ምላሽ ስለማይሰጥ ችግሩ በእርግጥም ሆኖ ብዙ ሰዎች የመብት ጥሰት ሰለባ ሆነው ያልፋሉ እና እንዲህ እንዲህ አይነት ስርዓቶችን መዘርጋት ከምንም በላይ ደግሞ ዘለቄታ መፍትሄ ሊያመጣ የሚችለው ሁሉንም የፖለቲካ ኃይሎች፣ የሲቪል ማህበራትንም ሌሎችን የሚያካተተ ሀገራዊ መነጋገር፣ መግባባት እሱ ላይ በደንብ መስራት ያስፈልጋል። ለዚህ ደግሞ ሁሉም ሰው በግለሰብም በተቋምም ደረጃ በተቻለው አቅም ሁሉ ያው ብዙ ሀገሮች ላይ በተለያዩ ምክንያቶች መሰናክል የሚገጥመው ከመሆኑ አንጻር ሌሎች ሀገሮች ላይ የደረሱት ጉዳቶች እኛም ጋር እንዳይደርሱ ይህንን ጥንቃቄ አድርጎ ሁሉም አዎንታዊ በሆነ መልኩ የራሱን አስተዋጽኦ በማድረግ ምናልባት ዘለቄታዊ የሆነ መፍትሄ ለማምጣት፣ ግጭት የሚባለውን ነገር ኢትዮጵያ ውስጥ እንዳይከሰት ለማድረግ፣ ከተከሰተም ደግሞ ጠንካራ የሆነ የፍትህ ስርዓትን በማምጣት አጥፊዎች የሚጠየቁበትን መንገድ ማምጣት አስፈላጊ ነው ብዬ አምናለሁ።
አቶ ያሬድ፣ እርሶስ የመፍትሄ ሀሳቦትን ያካፍሉንና እናጠቃል።
እሺ፣ አብዛኛውን የመፍትሄ ሀሳቦች አቶ ፍስሐም አቶ መስዑድም በደንብ በዝርዝር ስለሄዱባቸው እኔ አሁን ላለንበት አስጨናቂ አጣዳፊ የሆኑ ነገሮች ላይ ባተኩር፣ ቅድም መግቢያው ላይ አቶ መስዑድ እንዳሉት ወደ 36 የሚጠጉ የሀገር ውስጥ የሰብአዊ መብት ድርጅቶች ጥሪ አድርገናል። ጥሪያችን በግጭት ውስጥ ያሉ አካላት እነዚህ አሁን ቅድም የተዘረዘሩትን የመፍትሄ ሀሳቦች ሁሉ ተግባራዊ ለማድረግ የመጀመሪያው ነገር ተኩስ አቁም መቆም አለበት። በግጭት ውስጥ ባሉ አካላቶች መካከል ያለው የከፋ ቅራኔ ወደ ኃይል እርምጃ ስለሄደ እና አሁን ብዙ አካባቢዎች ውስጥ ግጭት ስላለ ያ ግጭት በአፋጣኝ መቆም አለበት። ተኩስ አቁም መቆም መደረግ አለበት። ከዛ በኋላም ታይተው የነበሩት ትናንሽ የሰላም ምልክት ወይም የሰላም ፍላጎት የማሳየት ነገር በሁለቱም በኩል እንደገና በአዲስ መልክ መቀጠል አለበት። ውይይት መደረግ አለበት። የሀገሪቷ ችግር በውይይት ካልሆነ በስተቀር በጦርነት ሊፈታ አይችልም። ለረጅም ጊዜም ጦርነቱ ከዚህ በኋላ ከቆየ እስካሁን ከደረሰው ጉዳት የበለጠ ሊደርስ ስለሚችል ይሄ ትኩረት ሊሰጠው ይገባል። ሁለተኛው እና ዋናው ነገር ግን እነዚህ ቅድም የተባሉት ገለልተኛ የሆነ ምርመራ ማካሄድ፣ የደረሰውን ጉዳት ማጥናት፣ ተጎጂዎችን መካስ፣ አጥፊዎችን ለፍርድ ማቅረብ ጦርነቱ ሲቆም ነው። ጦርነቱ እየተካሄደ ምርመራ ማካሄድ አይቻልም፣ ለተጎጂዎችም መድረስ አይቻልም። አሁን ትግራይ ውስጥ የሰብአዊ እርዳታው በጦርነቱ ምክንያት ተስተጓጉሏል። ስለዚህ ሰዎች ለረሃብ፣ ለሕክምና እጦት ሊዳረጉ ይችላሉ። በተመሳሳይ ሁኔታ አማራ ክልል፣ አፋር ክልልም ጦርነቶች አሉ። እነዚህ ቦታዎች ላይ ያሉ ንጹሐን ዜጎች ተመሳሳይ ስቃይ ውስጥ ነው ያሉት። ስለዚህ የመጀመሪያው ነገር እና ምናልባትም አዲስ ዓመትም ስለሆነ ለመንግስትም ለቀረውም የኢትዮጵያ ሕዝብም ትግራይ ውስጥ ላሉትም ኢትዮጵያውያን እኔ የማቀርበው ጥሪ ደግሜ የሲቪክ ማህበረሰቦች ያቀረቡትን ጥያቄ ጦርነት መቆም አለበት፣ ጥይት የማይጮህበት ሰላም የሰፈነበት ሁኔታ መፈጠር አለበት እና የኢትዮጵያ ችግር በውይይት በድርድር የሚያስፈልጉ የህግ ማዕቀፎችን በማሻሻል እና በደል ጥፋተኞችን ለፍርድ በማቅረብ ካልሆነ በስተቀር በኃይል የሚፈታ ምንም አይነት የፖለቲካ ጥያቄ ይኖራል ብዬ አላስብም እና ይሄንን ለማሳሰብ ነው። ከዛ ውጭ ግን ሁለት ወንድሞቼ ቀደም ብለው የዘረዘሯቸው መፍትሄዎች ሁሉ እደግፋለሁ። አመሰግናለሁ።
እኔም በጣም አመሰግናለሁ። አድማጮች፣ በግጭት ጦርነቶች ወቅት የሰላማዊ ዜጎች የሰብአዊ መብት አጠባበቅ በሚል ርዕስ ያቀረብነው ውይይት በዚሁ ይደመደማል። በውይይቱ የኢትዮጵያ ሰብአዊ መብቶች ኮሚሽንም ተሳታፊ እንዲሆን በስልክም በኢሜይልም ግብዣ አቅርበን ነበር። ሆኖም ኮሚሽኑ በስራ ጫናና ጉዞ የተነሳ መሳተፍ እንደማይችል በኢሜይል አሳውቆናል። በውይይቱ ለተሳተፉት አቶ መስዑድ ገበየው፣ አቶ ፍስሐ ተክሌና አቶ ያሬድ ኃይለማርያም ለንቁ ተሳትፏችሁ በዶቼ ቬሌ አድማጮች ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም እናመሰግናለን።